ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ቪዲዮውን እንዳያችሁት like፣ subscribe፣ share ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁም subscribe፣ like አድርጉኝ። እንዲሁም ደግሞ የደወል ምልክቷን ተጫኗት። ያው የምለቀው ቪዲዮ ይደርሳችኋል ማለት ነው። እንግዲህ ዛሬ ሁለት ነገር መናገር እፈልጋለሁኝ። እጅግ ዛሬ በጣም ደስ ብሎኛል። እንዲሁም ደግሞ ያዘንኩበትም አለ ማለት ነው። አንድ አባታችን የኦርቶዶክስ እምነት አባታችን የሆኑት እንግዲህ ዛሬ አርፈዋል። እጅግ በጣም ያማል። አባታችን እንግዲህ ነፍሳቸውን በአጸደ ገነት ያኖርልን። ያው የኦርቶዶክስ አባት ብዙዎችን አስተምረው እንግዲህ ቤተክርስቲያናችንን አገልግለዋል። እንግዲህ ዛሬ አርፈዋል። አባታችን እንግዲህ ነፍሳቸውን በአጸደ ገነት ያኖርልን። ደስታ ደግሞ እውነት ለመናገር እንግዲህ ያው ልንተባተብ እችላለሁ፣ ግን ይቅርታ። እውነት በጣም ደስ ብሎኛል። ጩኸታችን ተሰምቷል። እውነት ለመናገር እንባችን ሁሉ ታብሷል። ዛሬ የኦርቶዶክስ ልጆች በቲክቶክ ማለት ነው እንዲሁ እያለቀሱ ሲዘምሩ፣ እያለቀሱ ደስታቸውን ሲገልጹ ማለት ነው እጅግ በጣም ነው ልቤ የተነካው ማለት ነው። በተለይ የሆሳና ልጆች እንግዲህ ሆሳና ላይ ለ3 ዓመት ጥምቀት አልተከበረም። ዘንድሮ አራተኛ ዓመት ላይ እንግዲህ ሊከበር እጅግ ደስ በሚል ሁኔታ፣ እውነት ለመናገር ያው እኛ እዛ ሀገር ስላልኖር ወይም ተወላጅ ስላልሆን ያው ማለት ነው ያው ብዙም እንትን ላናውቀው እንችላለን ስሜቱን። ጥምቀት እንግዲህ ማለት ጥምቀት ሲደርስ ማለት በጥምቀት ጊዜ ያው በተለይ ለእኛ ለወጣቶች ለልጆች ደስ የሚለን ቀን ነው። በቃ በጥምቀት እንደ ልባችን የምንሆን ነው። በጥምቀት አዲስ ነገር የሚገዛልን ነው ማለት ነው። እና እንግዲህ የሆሳዕና ሕዝብ ዛሬ እንደ ማንኛውም አገር ጥምቀት ቦታ ተሰጥቶት ሊያከብር በዝግጅት ላይ ነው። እጅግ በጣም ደስ ይላል። እና ሁላችሁም የኦርቶዶክስ እምነት ተከታዮች ልጆች በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። ያው እንግዲህ በሚዲያ ላይ በጣም ብዙ አስተዋጽኦ እያደረጋችሁ ነበር፣ እየጮኋችሁ ነበረ። ያው ጩኸታችሁ ተሰምቶ ምላሽ ተሰጥቷል። ያው የሆሳዕና አስተዳዳሪ እጅግ በጣም እናመሰግናለን። የሰጠነውን ጥሪ ተቀብሎ ምላሽ ስለሰጠን ማለት ነው እጅግ በጣም እናመሰግናለን ማለት ነው። በነገራችን ላይ እኔ ማለት ነው እኛ ምንም የምናጣው የለንም። ሀገራችን ያጣነውም ነገር የለንም፣ የሌለንም ነገር የለንም። ሁሉም ነገር አለን። ግን እኛ ምንድነው አርቆ ማሰብ ነው ያጣነው። እንዲሁም ደግሞ አባት የሚሆን ሰውን ያጣን። አባት ማለት ምን ማለት ነው? አባት ለልጁ አንድን ነገር ሲሰጥ ከፋፍሎ ነው። ይሄ ያንተ ነው፣ ይሄ ያንተ ድርሻ ነው ብሎ ነው። ይሄ እንደዚህ አይነት አባት ስላጣን ነው እንጂ እኛ ሁሉ ነገር አለን። አይደለም ለራሳችን፣ አይደለም ለእምነት ቦታ የሚሆን ለሌላ ዓለም ሕዝብም ቦታ የሚሆን አለን። ሀገራችን ምንም የጎደለ ነገር የለም። እውነት ለመናገር ሀገራችን በተፈጥሮ የተዋበች ውብ ሀገር ናት። ግን ሰው የላትም፣ አርቆ የሚያስብ የላትም። ይሄ እኔ ነው። ምክንያቱም ነገ ስንሞት በላይ ለሚሆነን በብሔር ስንጨቃጨቅ ይሄ አማራ፣ ይሄ ትግሬ፣ ይሄ ኦሮሞ፣ ከዛ ደግሞ በሃይማኖት፣ ከዛ ደግሞ በሃይማኖት ቦታ በቃ ብዙ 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 ነገር ነው። እና ይሄ ሁሉ የሚሆነው ለምንድን ነው? አርቆ የሚያስብ ሰው ስለሌለ፣ ከመንግስት እስከ ህዝብ አርቆ ስለሌለ ማለት ነው እንጂ አንድ ትልቅ አባት ቢሆነን የተለያየ እምነትም ቢሆነን ግን የአንድ የሀገር ልጆች ነን፣ የአንድ ሀገር ሰዎች ነን፣ ኢትዮጵያውያኖች ነን፣ አንድ ነን፣ ለሀገራችን አንድ ነን። እምነት ብቻ ነው የሚለያየን። ልጄ ወይም አንቺ ወይም አንተ፣ ይሄ ያንቺ ነው፣ ይሄ አንቺ፣ ምንም ያጣላ ነገር የለም ብሎ የሁላችንም ስሜት ተቀብሎ የሚያዳምጠን የሚሰጠን ስለሌለ እንጂ ቦታ ጠፍቶ አይደለም። እና ሁላችንም እንግዲህ እግዚአብሔር ልቦና ይስጠን። ሁላችንም አገራችን ተረጋግታ በእንደዚህ መልኩ እንግዲህ ለየሁላችንም የራሳችን ቦታ የራሳችን ነገር ይዘን በሀገራችን ተከባብረን ተዋደን የምንኖርበት ያድርገን ማለት ነው። እና ሁላችሁም እንኳን ደስ አላችሁ። እኔም ደስ ብሎኛል ማለት ነው። እና እግዚአብሔር ሀገራችንም ሰላም ሆና ከዚህ የበለጠ በደስታ የምንኖርበት ያደርገን። ሀገራችን ወደ ቀድሞ ፍቅር፣ አንድነት፣ ሰላም ይመልስልን ፈጣሪ። እውነት ለመናገር በሚዲያ የሚታየው ነገር በጣም ያማል። በብሔር ሲባል በሃይማኖት ይመጣል፣ በአንዱ ሲባል በአንዱ። እኔ የሚገርመኝ አንድ ትንሽ ነገር ተይዞ ሁሉም በዛው መሄዱ ነው። እውነት አንዱ መለስ ብሎ የሚያስብ የለም። እኔ እውነት በጣም ይገርመኛል። እንደው አንዳንድ ጊዜ ቲክቶክ ላይ በተለይ ስገባ በጣም ነው የሚያመኝ ራሴ። እውነት ሰው መሆን የራሱ እንደው ሰው መሆን የራሱ እኔ በጣም ነው የምጠላ። እግዚአብሔር እንደው በቃ ያስጠላኝ። እንደው ራሱ ሰው መሆኔን ሁሉ እየጠላሁ ነው። እኛ ሰው ሆነን እኛ ነገ ፈራሾች፣ እኛ ነገ እንደው በዚች ምድር ላይ ቆመን እንደው ነገ በላይ ለምትሆነን ነገር ማለት ነው እንደው በሁሉም ነገር ስንጨቃጭቅ ስንዋላ እንኳን አይደለም ለጠብ ለፍቅርም ጊዜ የለንም ነበረ። ግን እንጃ ብቻ ያማል። እንደው ሁሉ ነገር እኔ እንጃ በጣም እንትን ይላል። የፈጣሪ ቃል ይሰደባል። ያንቺ እንዲህ ነው ያንቺ ነው። እኔ እንደው እውነት ለመናገር ተሳዳቢዎች ማለት ነው እንደው እስቲ እንደው ለተሳዳቢዎች እንደው ግንፍል ግንፍል የሚያደርጋችሁ ይህ ሰው እምነት የምትሳደቡ ማለት ነው። አሁን የራሳችሁን እውነት እምነት የምትሳደቡ፣ የራሳችሁን እምነት የምታውቁ ከሆነ፣ የራሳችሁን እምነት የምትወዱ ከሆነ፣ የራሳችሁን እምነት የምታከብሩ ከሆነ ሂዳችሁ ከሰው እምነት ሂዳችሁ በ comment ስትሳደቡ ያ comment ለእኔ ጥሩ ነገር ይመለስልኛል ብላችሁ ታስባላችሁ? ራሳችሁንም ዝቅ አድርጋችሁ ሃይማኖታችሁንም ዝቅ አድርጋችሁ በእናንተ የተነሳ ሃይማኖት መሰደቡ ነው እንትን የሚለኝ ማናችሁም ማለት ነው። እምነት የምትሳደቡ ሰዎች እንደው ፈጣሪ እንደው በቃ ልቦና ይስጣችሁ። እውነት ነው። በተለይ ፈጣሪ ስለ ሰው ከሆነ ስለ አንድ ግለሰብ ከሆነ ያንን ነው መሳደብ ያለባችሁ። ግን እናንተ ዘላችሁ መገቡ ከፈጣሪ ላይ ነው፣ ከሰው እምነት ላይ ፊጥ የምትሉ ሰዎች ማለት ነው። በሁሉም ሃይማኖት በእስልምናም በኦርቶዶክስ ካላችሁ የምትሳደቡ እንዲሁ ደርሳችሁ ፊጥ የምትሉት ነገር አላችሁ። እውነት ልቦና ይስጣችሁ እግዚአብሔር ማለት ነው። እግዚአብሔር ልቦና ይስጣችሁ። እኔ በጣም ነው የሚያስጠላው እውነት ለመናገር በጣም በተለይ comment ላይ እንደዚህ ቲክቶክ ላይ ስትገቡ በጣም እኔ እውነት ለመናገር ታንቀጥቅጫ ነው። እኔ ክፉ ነገር ፈጣሪ አታናግሬ ብዬ መልሼ መጣ። በተለይ በትንሽ ነገር ስሜ አሁን ምሳሌ አንድ ነገር ከተባለ ሁሉም በዛው ደግሞ እኔ የሚያስቁኝ የመዳም ቅመሞች ደግሞ mood ይይዛሉ። አቤት አሁን ደግሞ mood መያዝ ይዛችኋል። እናትዬ የመዳም ቅመም ልንገርሽ፣ mood ከመያዝሽ ልቅሽ ብርሽን ያሽ፣ ብርሽን እየሰራሽ ጠንካራ ነሽ። አሁንም ጠንካራ ሆነሽ እየሰራሽ ብርሽን ያዝ፣ የተቸገሩ ቤተሰቦችሽ እየረዳሽ ማለት ነው። እዚህ ቲክቶክ ላይ ገብተሽ እንዲህ እንዲህ ከምትይ ማለት ነው። አያዋጣል። እኛ ጠንካራ ጀግና ሰራተኞች ለቤተሰቦቻችን ሻማ ነን፣ የመዳም ቅመሞች እንጂ ከፖለቲካ ከእምነት ምክንያቱም በአረብ ሀገር የምንኖረው ማለት ነው ወደዳችሁም ጠላችሁም አብረን የኢትዮጵያ ማህበራዊ ኑሮ አረብ ሀገር የምንኖራለን። በተለይ ጠፍተን የምንሰራ ማለት ነው። ኢጃዛ ቤት ሁላችንም ድብልቅልቅ ብለን ነው የምንኖረው። ስለዚህ ሚዲያ ብቻና በ comment ነው እንጂ ያው የምንኖረው አብረን ነው። ስለዚህ ጥሩ ነገር መልካም ነገር እንደው ከራሳችሁ ጥሩ ቃላት አውጡ። ከሰው ሳይሆን ከራሳችሁ መጀመር ጀምሩ እና ጥሩ አይደለም። ፈጣሪ ሁላችንም ልቦና ይስጣል። ወደ ሁለተኛው ሲሄድ አንድ የእስልምና እምነት ተከታይ ወይም የእስልምና እምነት አስተማሪ ወንድማችን ሀሩን ሚዲያ አለ። ስለሱ ትንሽም ማውራት እፈልጋለሁ ማለት ነው። ይሄን ሚዲያ ማለት ነው እንጊዜ የሆነ ነገር ቢሆን share አድርጋችሁታል። እንጊዜ ያልሆነ ነገር ቢሆን በዛም በዚህም ብላችሁታል። እዚህ ቲክቶክ ላይ መተሽ እንዲህ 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 ከምትይ ማለት ነው በተለይ እንደው እኔ ያው እኮ አልፎ አልፎ ይመጣልኛል ማለት ነው። በተለይ በዛኛው ስልክ እያለ ይመጣልኝ ነበር፣ አይሆንም ነበር። ይሄን ወንድ እዚህ ጋር ገብተሽ ግን subscribe አታደርጊም። እዚህ ጋር ግን ጊዜ የለሽም። እዚህ ጋር ግን ሰዓት አለሽ። ለቲክቶክ ግን 3-4 ሰዓት አለሽ ጊዜ። እንደውም ማለት ነው ሁላችሁም የኦርቶዶክስም ሆነ የእስልምና ሁላችሁም ማየት ያለባችሁ ማን ነበረ? እነዚህ አባቶች ጥሩ ጥሩ ነገር የሚያስተምሩ፣ በተለይ እዚህ ምሳሌ ጠዋት እንኳን ስታዳምጡ አርፍዳችሁ የሆነ ደግሞ እስቲ ሌላ ቲክቶክ ልግባ ብላችሁ ስትገቡ ማለት ነው አትሳደቡም። እዚህ ጥሩ ነገር ምክንያት አይምሯችሁ በጥሩ ነገር ትምህርት ስለተሞላ እንደው ቲክቶክ ላይ እንኳን አትሳደቡ ነበር። ትሰራላችሁ፣ ቁርስ እንደው ስራችሁ እንኳን ጨርሳችሁ ቶሎ ብላችሁ ወደ ስብከት ወይም ወደ ኡስታዞች የሚያስተምሩ ሳይሆን ወደ ቲክቶክ ነው የሚገቡ፣ ወደ ስድቡ ነው፣ ወደ ነገሩ ነው የሚቀድማችሁ። ተውፊቅ የሚባል ልጅ እሱ የሆነ ልጆች አቅርቦ ነበር። ይነዛን አሁን በየቦታው ከፌስቡክ፣ ከቲክቶክ፣ ከሁሉም ሚዲያን ያሰራጫችሁት። ግን ይሄ ወንድማችን ግን የለም። ምስኪን ወንድማችን የእስልምና እምነት ተከታይ ባልሆንም ግን ያኔ የእምነቱን ነገር ለእህቶቹ ለወንድሞቹ ይማራሉ ብሎ ሲለፈልፍ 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 እናቴ ጉሮሮ ውስጥ ማንም ያዳምጠው ነገር የለም። ስለዚህ ይሄ ነገር የሚያዳምጠኝ ከሌለ ልዝጋ ብሎ አስተላለፈ። እውነት ለመናገር በጣም ልብ ይነካል። እና ወደ የት ናችሁ? ወደ የት ነን? ሁላችሁ ማለት ነው። የእስልምና ብቻ አይደለም የክርስቲያኖችም ስጨፍሩ ነው የምትውሉ። ሁሉም ይጨፍራል፣ ሁሉም ይደንሳል፣ ሁሉም ዝም ብሎ ወዳልሆነ ነው። ስለዚህ ሁላችሁም ወደ ቀልባችሁ ወደ እምነታችሁ ተመለሱ፣ አዳምጡ። ጥሩ ጥሩ የሚያስተምሩ የእምነት አባቶችን ማዳመጥ አለባችሁ፣ መገደፍ አለባችሁ፣ subscribe ማድረግ አለባችሁ ሁላችሁ ማለት ነው። ለሁላችሁ ነው። ስለዚህ እኔ ዛሬ ማለት ነው ከራሴ ጀምራለሁ። ሁላችሁም የኦርቶዶክስ ልጆችም የተዋህዶ ልጆችም እንዲሁም ሌሎችም እምነት ተከታዮች ማለት ነው ይህን ወንድማችን እኛ subscribe አረግነው ለሱ ጥቅም አለው፣ ለኛ ደግሞ የሚጎልብን ነገር የለም። ሁላችሁም ወንድማችን subscribe አድርጉ ማለት ነው። ይኸው እኔ እዚህ ጋር አምጥቼዋለሁ ሀሩን ሚዲያ።
የምትከታተሉ ዛሬ በሁለቱም ቻናል ላይ ነው በቀጥታ ስርጭት የገባ ነው። እንደምን ውላችኋል?
እና ማለት ነው ለነገር ለመጥፎ ነገር ከምቸኩሉ እነዚህን ጥሩ ጥሩ አባቶችን፣ ጥሩ ጥሩ ሰዎችን፣ ጥሩ ጥሩ እምነት የሚያስተምሩን ማለት ነው subscribe አድርጓቸው። እኔ እውነት ለመናገር በጣም ነው ያሳዘነኝ ማለት ነው። እና እላችኋለሁ ሁላችሁም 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 subscribe አድርጉ። ወንድማችን ያው በቲክቶክ ተላልፏል። እኔም እንግዲህ ያቅሜን ማለት ነው የኔ ተከታዮች እኔን የምትከታተሉ ወንድማችንን አድርጉ ብያችኋለሁ። አድርጉ ማለት ነው። ይሄን ወንድማችን ብቻ አይደለም ሌሎችም አሉ የሚያስተምሩ ጥሩ ጥሩ ነገር የሚያስተላልፉትን አባቶችን ወንድሞችን መገደፍ አለብን ማለት ነው። ለዘፈን ለዳንስ ሄዳችሁ like ሄዳችሁ subscribe ከምታደርጉ እነዚህስ እንደውም እኮ የህሊናችን እረፍት ህሊናችን የሚያድሱልን በትምህርታቸው እኮ እነዚህ ነበሩ። ሙዚቃማ እንደዚህ ሲያንቀዠቅዠን እኮ ነው የሚውለው። እንዲህ ስንቀዣቀዥ ደምዛ ከአንዱ ስንቀዣቀዥ ነው የምንውለው። ማርያም ምሬ ነው። እኔ አሁን የማዳምጣቸው ትምህርት አለ። በተለይ የመጋቢ አዲስ እሸቱ መምህራችን እግዚአብሔር እድሜና ጤና ይስጥልን። እሷን እኔ እግዚአብሔር ነው የምላችሁ የእሱን ትምህርት ከፍታለሁ። አንድ ሰዓት አለ 1 ሰዓት 50 ደቂቃ ላይ ያን ስከፍት እኔ ማርያም ስስቅ ነው የምውለው። ምክንያቱም የሚያስተምራቸው በቃ ደስ የሚሉ በቃ አእምሮ ላይ በቃ እንትን ደስ የሚሉ ማለት ነው። እና ስለዚህ ሁላችሁም ኦርቶዶክሶችም መምህሮቻችን የሚያስተምሮቻችን ሁሉ አክብሩ። መጀመሪያ ቅድሚያ መስጠት ያለባችሁ ለሚያስተምራችሁ ነው። እንዲሁም ወደ ሙስሊሞች ወገኖች ወንድሞች ኡስታዞቻችሁን የሚያስተምራችሁን አዳምጡ። Like፣ subscribe አድርጉ። ቢያንስ በቀን እንኳን ለነሱ አንድ ሰዓት ስጡ። ማርያም ምሬን ቢያንስ አንድ ሰዓት ማለት ነው። ስለዚህ ራሴ ጀምራለሁ። በዛኛው ስልኬ ማረጋለሁ። ሁለት ስልክ ነው ያለኝ። ይኸው like አድርጌያለሁ። ይኸው subscribe። ምንም የሚጎልብን ነገር የለም። ምንም የሚቀነስብን ነገር የለም። ወንድማችን ይጠቅመዋል፣ ለእኛ ግን ምንም የሚቀንስ የለም። ሁላችሁም subscribe አድርጉ፣ በቅንነት በመልካምነት ማለት ነው። መልካምነት ለራስ ነው፣ ከሰው ሳይሆን ከፈጣሪ እናገኘዋለን። እና እህቶች ሁላችንም ወንድማችን አድርጉ።
ሁላችሁም ክፋትን አስወግዱ እና በመልካምነት በቅንነት አድርጎ ወንድማችንን።
ልቦናችሁን ክፍት አድርጋችሁ እንድትሰሙኝ፣ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁ።
እንግዲህ በሌላ ቪዲዮ ተመልሼ እስከመጣ እዚህ ላይ እጨርሳለሁ።
በመጀመሪያ ደረጃ የተምር ሚዲያ ዋነኛ ዓላማው ምን እንደሆነ ሁላችሁ
ባላችሁበት ሰላማችሁ ይብዛልኝ፣ ይመቻችሁ። ደህና ሁኑልኝ።